بسم الله الرحمن الرحيم، والحمد لله رب العالمين، والصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه أجمعين. أما بعد، أيها المستمعي الكرام، أحييكم بتحية لدار السلام، أقول السلام عليكم ورحمة الله وبركاته። የተከበራችሁና የተወደዳችሁ ሙስሊም ወንድሞቼና እህቶቼ፣ በያላችሁበት የአላህ ሰላም የአላህ እዝነት ይድረሳችሁ በማለት ኢንሻአላህ ወደ ዛሬው ትምህርት ኢንሻአላህ እንገባለን። የዛሬው ትምህርት ዘካቱል ፍጥር ይባላል። ዘካቱል ፍጥር ማለት ረመዳን ተጾሞ ሲያልቅ ከዒድ ሰላት በፊት የሚከፈል ለድሃዎች ለምስኪኖች የሚሰጥ የሆነ ዘካ ነው ማለት ነው። إخواني، إن شهركم الكريم قد عزم على الرحيل። ወንድሞቼ ሆይ፣ እህቶቼ ሆይ፣ ይህ የተከበረ ወራችሁ፣ ይህ ተወዳጅ ወራችሁ ለመሄድ ቆርጦ ተነስቷል። ولم يبق منه إلا الزمن القليل፣ ከዚህ ከረመዳን ጥቂት ቀናቶች እንጂ ምንም የቀሩት ነገር የለም ማለት ነው። ولم يبق منه إلا الزمن القليل። አዎ፣ ቅድም እንዳልኳችሁ ጥቂት ቀናቶች እንጂ ምንም ነገር አልቀረውም፣ አልቋል ማለት ነው። ስለዚህ فمن كان منكم محسنا فليحمد الله تعالى، فليحمد الله على ذلك። ስለዚህ ከእናንተ መካከል ምናልባት ይህንን ወር በጥሩ ሁኔታ አሳልፌያለሁ የሚል ሰው ካለ፣ ወደ ኋላ ሲያስብ በቅርአቱም ቅርአተል ቁርአን፣ ዝክሩም ላይ፣ ሰላት ተራዊሕም ላይ፣ ሰላት ጀማዓም ላይ፣ ሌሎቹም መልካም ስራዎች ላይ መልካም በመስራት ጥሩ ሰርቻለሁ፣ በረመዳን ጥሩ ተጠቅሜበታለሁ ብሎ የሚል ሰው ካለ فليحمد الله على ذلك፣ በዚህ አላህን ሊያመሰግነው ይገባል። አልሐምዱሊላህ ብሎ፣ وما توفيقي إلا بالله ነው። አላህ ወፊቆት ነው የሰራው፣ አላህ ገጥሞት ነው የሰራው እንጂ በራሱ አቅም አይደለም። አላህ አግዞት፣ አላህ አግዞት፣ አላህ ረድቶት ነው የሰራው እንጂ በራሱ አይደለም። ጥሩ ሰርቶ ሆኖ ካየ ራሱን ማለት ነው። ወየስአሉሁ ልቀቡል፣ ጥሩ መስራት ብቻ አይደለም፣ አላህም ደግሞ ይህንን የሰራውን ስራ የለፋበትን ተግባር አላህ እንዲቀበለው ዱዓ ማድረግ ይኖርበታል ማለት ነው። ምናልባት ወመን ካነ ሚንኩም ሙህመለን ፈልየቱብ ኢለላሂ ተዓላ ፈተውበቱ ቀብለ ልመውት መቅቡልን። ወይ ከእናንተ መካከል ደግሞ እንዳው ጊዜው ሲያጥርበት፣ ረመዳን እያለቀ ሲሄድ ወደ ኋላ ሲያስብ ባዶ ከሆነበት፣ የቀራው ቁርአን የሌለ ከሆነ፣ ምንም ቁርአን ሳይቀራ፣ ሳይዘክር፣ ሰደቃ ሳያወጣ፣ ተራዊ ሰላት ላይ ሳይገኝ፣ እንደዚህ ደግሞ ሰላት ጀማዓ ላይ ሳይገኝ፣ በቃ አስፈላጊ ነገሮችን ረመዳን ላይ እንዲሰሩ ነቢዩ የተናገሯቸውን ነገሮች ምንም ያልፈጸመ ሆኖ ደግሞ ራሱን ካየ ወይም ዝንጉነት ከነበረበት ዝንጉ ነበርኩኝ ብሎ ራሱን ካመነ ካሳመነ ፈልየቱብ ኢለላሂ ተዓላ፣ ወደ አላህ መመለስ አለበት። ተውበት አድርጎ ወደ አላህ ተመልሶ የቀሩ 3 ቀኖች፣ 4 ቀኖች ይሁን 3 ቀኖች በጥሩ ሁኔታ አሻሽሎ እንዲሰራ ይገባል ማለት ነው። ቀብለ ተውበቱ ቀብለ ልመውቲ መቅቡልን፣ ተውበት ማለት ከሞት በፊት ተውበት ማድረግ አላህ ዘንድ ተቀባይነት አለው ማለት ነው። እኽዋኒ፣ ወንድሞቼ ሆይ፣ እህቶቼ ሆይ፣ إن الله شرع لكم في ختام هذا الشهر أو شهركم هذا፣ በዚህ ወር መጨረሻ ላይ ወይም በዚህ ወራችሁ መጨረሻ ላይ አላህ ስብሓነ ወተዓላ ደንግገዋል። ምን ደነገገ? أن تؤدوا زكاة الفطر قبل صلاة العيد፣ ሰላተል ዒድ ከመሰገዱ በፊት ዘካተል ፍጥርን እንድታወጡ አላህ ስብሓነ ወተዓላ በእናንተ ላይ ዋጅብ አድርጓል ማለት ነው። وسننت لكم في هذا وسنتكلم في هذا المجلس عن زكاة الفطر። ስለዚህ አሁን በዚህ መጅልስ ላይ ወይም በዚህ ፕሮግራም ላይ የምናወራው በዚህ በዘካተል ፍጥር ዙሪያ ይሆናል ማለት ነው። حكم زكاة الفطر فإنها فريضة فرضها رسول الله صلى الله عليه وسلم على المسلمين في العالم። እቺ ዘካተል ፍጥር ፈርድ ነው ማለት ነው፣ ግዴታ ነው።
ነቢዩ ሰለዋቱላሂ ወሰላሙ ዐለይሂ ዓለም ላይ ባሉ ሙስሊሞች ላይ ዋጅብ ያደረጉት ግዴታ ነው ማለት ነው። ሱና አይደለም፣ ግዴታ ነው። በፍላጎት የምንሰራው ሳይሆን ተገደን የምንሰራው የምናወጣው የሆነ ዘካ ነው። ወማ ፈረደሁ ረሱሉላህ ሰለላሁ ዐለይሂ ወሰለም አው አመረ ቢሂ ፈለሁ ሁክሙ ማ ፈረደሁ ላሁ ተዓላ አው አመረ ቢሂ። ነቢዩ ሰለዋቱላሂ ወሰላሙ ዐለይሂ አንድን ነገር ግዴታ ነው ካሉ ወይም አንድን ነገር በግዴታነት ያው ካዘዙ ልክ አላህ በግዴታነቱ እንዳዘዘ ነው የሚቆጠረው። አላህ እንዳዘዘ ነው የሚቆጠረው። አይ አላህ አልተናገረም፣ አላህ ቁርአን ላይ አልተናገረም ብለን ማለት የለብንም። ለምን? ሊቀውሊሂ ተዓላ መን ዩጢዕ ረሱለ ፈቀድ አጣዐ ላህ አለ አላህ ሱብሓነሁ ወተዓላ። መልእክተኛውን የታዘዘ ሰው አላህንም በእርግጥ ታዟል ብሎ አላህ ተናግሯል ማለት ነው። ስለዚህ የእሳቸው ነው፣ እሳቸው ናቸው ግዴታ ያደረጉት፣ ቁርአን ላይ የለም ምናምን ብለን ማለት ሳይኖርብን ዘካተል ፍጥር በእያንዳንዱ ሰው ላይ ግዴታ ነው ማለት ነው። እሺ፣ ዐላ መን ተጅቡ ዘካቱል ፍጥር? ዘካተል ፍጥር ግዴታ የሚሆነው በነማን ላይ ነው ዋጅብ የሚሆነው ቢባል ኢንሻአላህ እናያለን።
وهي فريدة على الكبير والصغير والذكر والأنثى والحر والعبد من المسلمين في العالم.
ዘካተል ፍጥር በትልቁም በትንሹም በወንዱም በሴቱም በጨዋውም በባሪያውም ዓለም ላይ ባሉ ሙስሊሞች ላይ የማውጣት ግዴታ አለባቸው ማለት ነው። ሁሉም ያወጣል ማለት ነው። ሁሉም ማውጣት አለበት። ሁሉም መክፈል አለበት። ወጂንሱ ዘካተል ፍጥር፣ የፍጥር ደግሞ ጂንሱ ምንድን ነው? ወይም ዘካ የሚወጣባቸው እህሎች ምን አይነት እህሎች ናቸው ቢባል ደግሞ ፈረደ ረሱሉላህ ሰለላሁ ዐለይሂ ወሰለም ዘካተል ፍጥሪ ሚን ረመዳን ሳዕን ሚን ተምርን አው ሳዕን ሚን ሸዒርን ሙተፈቁን ዐለይህ። ከቴምር አንድ ቁና ወይም ከገብስ አንድ ቁና ከስንዴም ከዱቄትም አለ። በዚህ መልኩ ነቢዩ ሰለላሁ ዐለይሂ ወሰለም አዘዋል ማለት ነው። አንድ ቁና ማለት አርባዓተ አምዳድ፣ አንድ ቁና የሚባለው በመካከለኛ ሰው እጅ አራት እፍኝ የሚይዝ ዕቃ አንድ ቁና ይባላል። ወይም አራት እፍኝ አንድ ቁና ተብሎ ይባላል። በመካከለኛ ሰው እጅ የታፈሰ እህል፣ አራት ጊዜ የታፈሰ እህል አንድ ቁና ይባላል። ስለዚህ አንድ ቁና ለአንድ ሰው ይከፈላል ማለት ነው። ወአማ ጂንሱ ልዋጅብ ፊል ፍጥሪ ፈሁወ ጠዓሙ ልአደምይን። ግን ከምግብ በኩል ደግሞ ዘካ ዋጅብ የሚሆኑበት የእህል አይነት የትኛው ነው የሚባል የአደም ልጅ በተለምዶ በቃ የአደም ልጅ ከሚበላው ምግብ ነው። የአደም ልጆች ከሚበሉት ምግብ ወይም የሰው ልጅ ከሚበላው ምግብ ነው የሚወጣው ማለት ነው። ያው ኢንሻአላህ በቁጥር በክፍል 2 ኢንሻአላህ ሌላውን ደግሞ ኢንሻአላህ እናቀርባለን። ሹክረን ሊስማዒኩም ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።